ተጋጨብህ ተጋጨብህ።
ሳሚ ግን ሰሞኑን ምን ሆነሃል?
ምን ሆንኩኝ?
አስተያየቱ ሁሉ ምንም ደስ አይልም። ቤቢንም እንደ ድሮ አቅፈ ማጫወት ትተሃል። አረ ምን አቅፎ መጫወት፣ ጭራሽ ወደ አንተ ሲመጣ ፊት መንሳት ጀምረሃል።
ነገ ጠዋት ጥሎ ለሚሄደው ለምን ብዬ ነው የማቀርበው? እስከ ዛሬም የተሸወድኩት ይበቃኛል።
ማን ነው ጥሎ የሚሄደው?
እንዴ ልጅሽ ነዋ።
ልጅሽ?
አዎ ልጅሽ። ምን ነው ገረመሽ? እንዳንቺማ ሀሳብ ዘላለምሽን እያታለልሽኝ የምትኖር ይመስሎሽ ነበር።
ሳሚ ምን እያልክ ነው? ቆይ ስለምን ማታለል ነው የምታወራው?
ኧረ ይቺ ምን አይነት አይነ ደረቋ ናት ዴ! ቆይ እኔ አሁን በራሴ መንገድ ባላጣራ ኖሮ ቤቢ ልጅ ያለ መሆኑን መቼ ልትነግሪኝ አስበሽ ነበር?
ቤቢ የኔ ልጅ አይደለም እያልከኝ ነው?
ቆይ ይሄን ያህል ማስመሰል ተክነሽበታል ማለት ነው? በዚህ አይነት እኮ ሚስቴን በጭራሽ እስከ ዛሬ አላቃትም ማለት ነው።
የእውነት እያወራህ ከሆነ ግን አንተ ሳትሆን እኔ ነኝ ባሌን የማላውቀው።
ሰላም ደህና ዋልሽ? እባክሽን አንዴ ተወጭልኝ፣ ከልጄ ጋር ቁጭ ብዬ የማወራው ጉዳይ አለኝ።
ና ቤቢ ውስጥ ነው።
እኔ የምልሽ እማዬ፣ በዚህ ምሽት የሚያስመጣ ምን ከባድ ነገር ገጠመሽ?
እና ቀንማ ስራ ነህ።
ያው ምልሽ እፈልግሃለሁ እኮ ብለሽ ብትደውይልኝ ኖሮ እኔ በዛው ከስራ እንደወጣሁ አንቺ ጋር መጣ ነበር።
አስቤው ነበር፣ ግን ነገ እስኪደርስ አልቻልኩም። የሰውንም አፍ ዝም ማስባል ከበደኝ።
ምንድን ነው? ምን ተፈጠረ?
የመጣው የሄደው ሰው ሁሉ የልጅ ልጅሽ ልጅሽን አይመስልም ይሉኛል። ይኸው የሰፈር ሰው ሁሉ የቡና ቁርስ አደረገኝ።
አይ እማዬ፣ እነሱን ተያቸው። እነሱ ማውራት እኮ ስራቸው ነው።
አረ እና ለሚስትህ እየወገንክላት ነዋ። ማንም ምንም ቢል ቤቢ ልጄ ነው ልትል ባልሆነ። ለነገሩ አባትነት እምነት ነው። ልጅህ ባይሆንም እመን። ከዚያ አንድ ቀን የወለደ አባቱን ፍለጋ ሲሄድ ማየት ነው። ያኔ ግን እማዬ ተሰበርኩ ብትለኝ ነግሬህ ነበር ከማለት ውጪ ምንም አልልም።
እማዬ አውቃለሁ፣ አንቺ ለእኔ አስበሽ ነው። ገና ለገና አንዱ ልጄ ይሰበርብኛል ብለሽ ነው። እኔ ግን ችግር የለውም አታስቢ፣ ከምን ጊዜውም በላይ ጠንካራ ነኝ።
አይ እንደዛማ እንደሚሆን ተስፋ አደርጋለሁ። በቃ እኔ ማለት የምችለው ይሄንን ብቻ ነው። አሁን ልሂድ፣ ደህና ደሩ።
እንዴ ቆይ እንጂ ትንሽ፣ በዛ ላይ ደግሞ እራት ይምጣና እራት በልተሽ እኔ እሸኝሻለሁ።
ኧረ ተው ይበርድሃል። እዚሁን በዚህ ላይ ጃኬትም አልለበስክ።
እሺ ቆይ ሰላም ሰላም።
አቤት ሳሚ።
ጃኬት አምጪልኝ እስኪ ማዘር ልሸኛት።
እንዴ ማዘር ሊሄዱ ነው እንዴ? እራት ላቀርብ ነበረ እኮ ጉዳያችሁን ጨርሱ ብዬ ነው እንጂ።
አይ በልቻለሁ፣ አልበላም።
እሺ በቃ ጃኬትን ላምጣልህ። አባቴ ከአያትህ ጋርና ከአባትህ ጋር ጠብቀኝ እሺ። እዚህ
አየህ ልጁ እንኳን ቤተሰቦቹ እንዳልሆንን አውቋል።
አባቴ ምን እያየሽ ነው?
አባቢ ከዚህ በኋላ አጠገቤ እንዳትደርስ።
የቀልዱን አይደለም ማለት ነው። እሺ ናይ መተኛ ሰዓት ደርሷል አባቴ። ቤቢ ተኛለኝ።
እና እኔ ምን አገባኝ? ለእኔ ለምንድን ነው የምትነግሪኝ? የልጅ አባት ነው ለምትይው ሰው አታሳውቂም?
ምን ሆነሃል? ከመቼ ወዲህ የመጣ ባህሪ ነው ይሄ ደግሞ? መጀመሪያ ልጅን መካድ፣ ከዛ ደግሞ እንደዛ መሳሳለትን ልጅ አጠገቤ አትድረስ ማለት። ሳሚ ቆይ እንዴት ምንም የማያውቅ ልጅ አጠገቤ እንዳትደርስ ትለዋለህ?
እሺ ንገሪኛ፣ የአንቺስ ራስ ወዳድነትሽ አልበዛም? እ?
ማስመሰልስ? እስኪ ልጅህ ነው የምትይኝ እኮ ከኔ ጋር ምናችንም እኮ አይመሳሰልም። እንዴ ታዲያ ምኑ ነው የኔ ልጅ?
እንዴ ቆይ እንዴት ታዲያ እኔን አይመስልም ብለህ ልጅ አይደለም ትላለህ አንተ?
እስኪ ወጣ በይና ጎረቤቶችሽ ምን እንደሚሉ ስሚ። ልጁ እንዴት ነው የሚያምረው! አባቱን እኮ ምኑም አይመስልም። ባለፍኩ ቁጥር ግን እኔን ሲቦጭቁኝ ነው የሚውሉት። በጣም እኮ ነው የሚያሳፍረው። እውነቴን ነው የምልሽ። እንዴ እንዴት አንድ እንኳን እሱን የሚመስል ነገር ይጠፋል? እንዲሁ በየደቂቃው በየሰዓቱ እንዲሁ ሲያብጠለጥሉኝ አይደል የሚውሉት? አሁን አንቺ በእውነት እንደው አሁን ይሄንን ሳሰሚ ቀርተሽ ነው? ድሮም አውቆ የተኛ ቢቀሰቅሱት አሉ። ለነገሩ አንቺ ሰማሽው አልሰማሽው ያው ነው። ምንም እኮ የምታመጪው ለውጥ የለም።
ሳሚ ቆይ እኔን አታውቀኝም ማለት ነው?
አዎ አላውቅሽም። እኔ አንድ ነገር ልንገርሽ፣ አግብቻት የምኖራት ሴት እንደውም የማላውቃትን ነው።
ትሰማኛለህ? የፈለግከው ማለት ትችላለህ። እሺ ሁሉንም ተውና እራትህን በልተህ ተኛ። አምላኬ ሆይ ምን እየተፈጠረ ነው? እኔ ምንም እየገባኝ አይደለም። አንተ ግን ሁሉንም ታውቃለህ። እባክህ ፈጣሪ የሚችልበት አቅም ስጠኝ።
ለሰው ልጅ ለመኖር ከሚያስፈልጓቸው መሰረታዊ ነገሮች መካከል አንዱ ቤት ነው ይባላል። በርካታ ነገስታት ካደረጓቸው የጦር ሜዳ ገድሎች እኩል ለቤተ መንግስቶቻቸው ይጨነቁ ነበር። ለዛም ነው ዓለም ላይ እጅግ ውብና ጠንካራ ቤተ መንግስታትን ማግኘት ይቻላል። አሁን ባለንበት ዘመን ደግሞ ሁላችንም እንደየአቅማችን ረጅም ጊዜ የሚቆይ ለልጅ ልጆቻችን የሚሆን ቋሚ ንብረትና ምቹ ቤት እንፈልጋለን። ይህን የተረዱ በርካታ ሰዎች በሪል ስቴት ስራ ተሰማርተዋል። በሀገራችንም እጅግ በጣም ብዙ የግንባታ ድርጅቶች አሉ። ነገር ግን ዋጋቸው ከኪሳችን ጋር አይመጣጠንም። ግን እንደው ብለን የምናነሳቸው ሀሳቦች አሉ። አንደኛ፣ ዋጋቸው አይቀመስም። ሁለተኛ፣ ቃላቸውን ጠብቀው በወቅቱ አያደርሱልንም። ሶስተኛ፣ የባንክ ብድር አያመቻቹልንም። አራተኛ፣ ገዝቼው መሸጥ አልችልም። እኔም እንደናንተው የምጠይቃቸው ጥያቄዎች ናቸው። ከ5 እስከ 10% ብቻ በመክፈል ዓለም የደረሰበትን አልሙኒየም formwork በመጠቀም በአጭር ጊዜ ውስጥ የሚያስረክብ፣ የባንክ ብድር የሚያመቻች፣ ችግር አይግጠመው እንጂ ችግር ቢያጋጥሞት በአጭር ጊዜ ውስጥ መሸጥ የሚችሉበትን እድል የሚያመቻች። እንዴ እስካሁን እየፈለጉ ነው? አሁኑኑ ያልኩትን በሙሉ ወደሚያሟላው ወደ DMC ሪል ስቴት ይምጡ።
DMC ሪል ስቴት።
እኔ የምልህ ከትናንት ወዲያ ሚስትና ልጅ ናቻቸው በፍጹም አትመሳሰሉም። የምን መመሳሰል? ጭራሽ የምትተዋወቁም አይመስልም። በዛ ላይ ልጁ ፈረንጅ ነው የሚመስለው።
አዎ እባክህ፣ ምን ያው አንዳንድ ጊዜ እኮ እንደዚህ ያጋጥማል። የኔና የሱም አለመመሳሰል ደግሞ አጋጣሚ ነው።
አይ ያው እኔማ ሴቶች አይታመኑም፣ ምናልባት ከሌላ ወለደችበት እንደ ብዬ ተጠራጠርኩኝ።
ተወኝ እባክህ። አሁን ላይ እንደዚህ አይነት አስተያየት ነው መቀበል ስልችት ያለኝ።
እውነትህን ነው? ሌላም እንደኔ በግልጽ ጎልቶ የታየ ሰው አለ?
እኔ እኮ የሚያናድደኝ ልጁ የኔ ያለመሆኑ አይደለም። እኔን እያናደደኝ ያለው የሰላም አይን አውጣነት ድርቅ ማለቷ።
ማለት ብቻ ልጁ የኔ አይደለም አልኳት እንዳትለኝ።
እንዴ እንዴት አልላት? እኔ የዋህ ስለሆንኩኝ ብቻ እስከ መቼ ድረስ ነው የእሷ አሻንጉሊት መጫወቻ መሆን?
የሚገርም ነው። እኔ እኮ በእኔ ቤት ያንተ ልጅ አለመሆኑ የተጠራጠርኩት የመጀመሪያው ሰው ነው ብዬ አስቤ ነበረ። ለካ አንተ ቀድመህ አውቀሃል። በጣም ታዘብኩ። ግን
እንዴ ደግሞ ምን አጠፋው?
አንተ ጓደኛ አይደለው እንዴ? አትነግረኝም? አብረን መፍትሄ አንፈልግም? ለነገሩ ችግር የለውም። አሁንም ቢሆን መፍትሄ አይጠፋም።
ምን መፍትሄ ይኖረዋል ብለህ ነው? እኔ እንደው አንዴ ሚስቴንም ልጄንም አጥቼ ይሄው ለራሴ የምኖርበት ራሱ እንኳን ምንም አይነት ምክንያት የሌለኝ ሰው ነኝ።
አረ ጓደኛዬ እንደዛ አትበል። ሴት ብትሄድ ሴት ትመጣለች። ምንም መጨነቅ አያስፈልግህም። ሁሉንም ነገር ለእኔ ተወው። በቃ እኔ አስተካክለዋለሁ። አንተ ብቻ ፈታ በል።
አንተ እንዲህ በቀላሉ ሰላምን ምን ያህል እንደምወዳትና እንደማምናት አንተም ታውቃለህ አይደለም እንዴ? በዛ ላይ ደግሞ ማለት ነው ሱቅ እንኳን ይዤ ስወጣ ሰዎች ውይ ሲያሳዝን ልጁ እኮ ምንም እሱን አይመስልም ግን ለልጁ ሲል ሌት ተቀን ይኸው ይለፋል። እንዲሁ ጭራሽ ማለት ነው ባለፍኩ ባገደምኩ ቁጥር እንዲሁ ሲቦጭቁኝ ነው የሚውሉት። አሁን አሁንማ ጭራሽ ማለት ነው ከሱ ጋር ራሱ መታየት አስጠላኝ። የእውነት ነው የምልህ። ለዚህ ሁሉ ተጠያቂ ደግሞ ሰላም ናት። እሷ ናት ልቤን ስብርብር ያደረገችው።
ስማኝ ጓደኛዬ፣ ለማንም ብለህ ራስህን መጉዳት የለብህም። እሷ እስከ ልጇ ገደል መግባት ትችላለች። አንተ ግን የተሻለ ነገር ይገባሃል። ደግሞ ሾህም በሾህ ይባል የለ በቃ አንተም ከሌላ ሴት ውለድና መውለድ እንደምችል አሳያት። አለቀ።
አንተ ቀልድ አባዬ፣ ምን አለብህ? ይልቅ አሁን ና ተነስ እንሂድ።
አረ እባክህ እኔ የቀለድኩ አይደለም፣ የእውነቴን ነው። ለነገሩ ሰዎች እየጠበቁ ነው። እንሂድ።
እሺ አጅሪት፣
ደህና አረፈዱ ማዘር።
አሁንማ አንቺ እያለሽ ምን ሰላም አለ? ከበፊቱም ተው እቺ ልጅ አትሆንህም ብየው የእጁን አገኘ።
ደግሞ ምን ተፈጠረ?
አረ አረረረ ምን ተፈጠረ? እኔ እኮ ግርም የሚለኝ ሰው በዚህ ልክ እንዴት ያስመስላል?
ማዘርዬ ምን አለ እርሶ እንኳን ቢረዱኝ። አውቃለሁ ከበፊትም አይወዱኝም ነበረ። ግን እኮ ቤቢዬን ስወልድ ከሱ በላይ የተደሰቱት እርሶ ነበሩ።
ያኔማ የልጅ ልጄን በዓይኔ ያየው መስሎኝ መች እንዲህ በቀላል መታለሌን አወቅኩ።
ማዘር በባባዬ እምልልዎታለሁ። ቤቢ የሳሚ ልጅ ነው። ከኔና ከአባቴ በስተቀር ቤተሰቦቼ እንዳለ ቤቢን ነው የሚመስሉት። በእነሱ ስለወጣ ነው እንጂ እኮ እኔ ከሳሚ ውጭ ሌላው እንዳላውቅ።
አረ እውነትሽን ነው። ስሚ፣ ልጄን እንደፈለግሽ ማታለል ትችያለሽ። እኔን ግን በምንም መንገድ ልሸውጅኝ አትችይም። ያንቺን ይቅርና የዝንብ ጠንጋራ ለይቼ የማውቅ ሰው ነኝ።
እሺ ቆይ እኔን ምን አድርጊ ምን ሆኚ ነው የምትሉኝ?
ይሄንን ዲቃላሽን ይዘሽ ጥርግ። ልጄ እንዳንቺ አይነት አስመሳይ ሴት ሲያምኗት የምትከዳ ሴት አይፈልግም።
የፈለጋችሁትን በሉኝ እንጂ ልጄ ያለ አባት እንዲያድግ ችየው እኖራለሁ። እንደኔ ያለ አባት እንዲያድግ አልፈልግም።
ምን ነው የልጅሽ ትክክለኛ አባት አያገባኝም አለሽ እንዴ?
ማዘር የእኔ ልጅ አባቱ ሳሚና ሳሚ ብቻ ነው። አንድ ነገር ልንገሩት ማዘር፣ እሱን ያረጋገጥኩ ቀን ግን የኔንም የቤቢዬንም አይን ቀና ብሎ ማየት ድፍረቱ አይኖራችሁ።
ዶሮ ብታልም ጥሬዋን አሉ። አንቺም ሰው ሆነሽ ቀና ብላችሁ አታዩኝም ትያለሽ። እኔ ሁሌም የሚጸጽተኝ ልጄ እሷን ነው ማገባው ሲለኝ በምንም አይነት አይሆንም ማለት ነበረብኝ።
እማዬ ተጫውቼ መጣሁ።
በደንብ ተጫወትሽልኝ የኔ ፍቅር። አሁን ደግሞ እጅህን ትታጠብና ምሳህን ትበላልኛለህ። ከዛ ትተኛለህ። ከዛ ጠንካራ ልጅ ትሆንልኛለህ። እሺ እሺ፣ በቃ ሂጂና እጅሽን ታጠቢ።
ቆይ ለመሆኑ የዚህ ዲቃላሽ አባት የኔ ልጅ አለመሆኑን መልኩ ባይናገር ኖሮ እስከ መቼ ልደብቂ ነበር?
ከዚህ በኋላ ልጄን ዲቃላ ብለው እንዲናገሩብኝ አልፈልግም።
እና ዲቃላ መሆኑን ልክጂ ነው?
ቆይ እሺ፣ እናንተ እውነቱን መቀበል ካልቻላችሁ እኔ ምን እንዳደርግ ነው የምትፈልጉት? እስኪ ንገሩኝ። ደግሞ እውነቱን ልንገሩት፣ ሳሚን እንደዚህ እየመረዙት ያሉት እርስዎ ኖት።
እኔ መርዝንሽ እያልሽ ነው? በጣም ጥሩ። እንደዚህ ነው እንጂ በደንብ ስደብኝ። አዎ ልክ ነሽ። ለነገሩ አንቺ አልመጣሽብኝም፣ እኔ መጣሁብሽ እንጂ። ቆይ ምን እንደማደርግ እኔ አውቃለሁ። ምን ታረጊው? የራሴ ልጅ እኮ ነው የሚያሰድበኝ።
እማዬ አያቴ ያስለቀሰችሽ?
አባቴ እሳቸው አይደሉም። እሺ አስለቀሱኝ። ቅድም እንትን ቤት ስጠርግ አይኔ ውስጥ አቧራ ገብቶብኝ ነው። እሺ እሺ፣
እፉ ልበልልሽ?
እዚች ጋር ሳመኝና ይተወኛል። ኡፍ የኔ ጌታ። እሺ አሁን ምሳህን በልተህ ትተኛለህ። እሺ
ሰላም አንቺ ሰላም ሰላምሽን ይንሳውና አንቺን ብሎ ሰላም።
ወይ ሳሚ፣
ጭራሽ ብለሽ ብለሽ እናቴን ሰደብሻት አይደለም?
ሳሚ አንተ እንደምታስበው አይደለም።
ዝም በይ። አንቺ እኮ ማለት ከሃዲ ሴት ነሽ። ድሮስ ለእኔ ያልተመለሽ ለእናቴ ትመለሻለሽ? አንቺ እኮ ማለት ውሸታም ሴሰኛ ሴት እኮ ነሽ።
ሳሚ እየለመንኩ ነው። በኋላ የሚጸጽትህን ነገር አትናገር፣ በጣም ትጎዳለህ።
ወይኔ እንዴ! ጭራሽ ቆይ መቼ ነው እንደዚህ የተላለፍ ነው? በእናትሽ
እሺ እኔ ምንም ብለህ አትረዳኝም። አሁን ቢያንስ ቤቢ ተኝቷል፣ ድምፅህን ቀንስ።
በእውነት ውይ ልጅሽን ረበሽኩት እ በቃ ይኸው አፌን ይይዛሉ። ለዛፌ
ሳሚ ቆይ ምን ሆነሃል? ካልሆነ ለምን ጸበል አንሄድም?
ኧረ እብድ ነህ እያልሽ ነው? እናቴን መርዝ አልሻት። እኔን ደግሞ ጭራሽ አሁን ብለሽ ብለሽ እብድ አደረግሽ። በጣም ጥሩ፣ ችግር የለውም ስደብኝ እንጂ ቤቢን የኔ ልጅ አለመሆኑን ከማወቅ የበለጠ የሚጎዳኝ ነገር የለም።
እስኪ ንገረኝ፣ ቤቢ ያንተ ልጅ አለመሆኑን የሚያስጠረጥር ነገር ምን አግኝተህ ነው? ቤቢዬ እኮ ከተወለደ 5 ዓመት ሞልቶታል። አሁን ድንገት ተነስተህ ልጅ አለመሆኑን ያስጠረጠረ ነገር ምንድን ነው? አንድ ነገር ልንገርህ ሳሚ፣ ከህመም ሁሉ የበለጠ ህመም በሚወዱት ሰው አለመታመን ነው።
እስኪ አንቺ ደግሞ ማለት ነው ቤቢ ያንተ ልጅ ነው የሚል መረጃ አቅርቢልኝ እስኪ።
ከዚህ ሁሉ ዓመት በኋላ ቤቢ ያንተ ልጅ ነው የሚያስብል ማስረጃ ማቅረብ አለብኝ?
አዎ።
እሺ በጣም ጥሩ። ምን ችግር አለው? እኔ የአባትነት ማረጋገጫ ምርመራ አስደርጋለሁ። ግን ውጤቱን የምታየው ቀን እኔም ሆንኩኝ ቤቢ እዚህ ቤት አንገኝም።
እንዴ እኔ እኮ ግርም የሚለኝ ለምን እውነቱን እያወቅሽ ገንዘብ ታባክኛለሽ?
ስማ፣ ከአንተ ጋር ዝቅ ማለቴ ናት። እንደዚህ የሚያስደርገኝ ፍቅር ነው። ለአንተ ግን እሱ አልታየህም። ለማንኛውም ልተኛ ነው። እራት ላቅርብልህ ከፈለግ።
መተኛት ትችያለሽ። እኔ ግን ልቧን የሰበርሻት እናቴን ማጽናናት አለብኝ። እዛ ነው ማድረው።
በጣም ጥሩ፣ ደህና እደር።
እንዴ ምነው እስክወጣልሽ ቸኮልሽ? የልጅሽ አባት እዚህ ሰፈር ነው እንዴ?
ማን ያውቃል፣ ምናልባት እዚህ ሰፈር ይሆናል።
እና ሰውዬው እንዴት ነህ?
አለው መቼም መኖር ከተባለ ልቤም ተሰባብሮ ቢሆን ታውቃለህ፣ ልጄን ያሳደግኩበት እነዛ 5 ዓመታት ማለት ነው ከእድሜ ላይ የተቀነሰ ያክል ነው የሚሰማኝ።
በቃ ተው፣ ዋናው አሁን መንቃት ነው። ካሁን በኋላ የማንም መጫወቻ አትሆንም። ይልቅስ ደግሞ ዛሬ የሚገርም surprise አለኝ።
የምን surprise?
ከነገርኩህማ ምኑን surprise ሆኖ።
እባክህ አንተ ደግሞ በአሁኑ ሰዓት ምንም አይነት ነገር surprise አያደርገኝም።
በቃሽ። ለማንኛውም ዛሬ ወጣ ብለን እንዝናናለን። በዛውም ከሚስቱ ውጭ የሚገራርሙ ችኮች እንዳሉ ታያለህ።
አአ እሱ እንኳን ይቅርብኝ።
ምን ማለት ነው? እሱንማ ይሄንማ እምቢ ማለት አልችልም። ጸብ ከኔ ጋር ነው የሚሆነው። ምን ሆነህ ነው? ነቃ በል እንጂ።
አባዬ አይመጣም?
አባቴ ለምን ተነሳ?
ሽንቴ መጥቶብኝ።
እናሸናፍ?
አዎ።
እሺ በቃ
አባዬ አይመጣም?
ይመጣል። እሺ የኔ ፍቅር በቃ ግባና ተኛ። እሺ ሂድ ግባና ተኛ። አምላኬ ምን አደረግኩህ? ምን ይሁን በደሌ? ምን ይሁን ጥፋቴ? እሺ ቆይ የአባትና የልጅ አለመመሳሰል ልጅ አይደለም ያስብላል? እሺ አሁን ሳሚ ራሱ የት ገባ ይባላል? እኩለ ሌሊት አለፈ እኮ። እሺ ምንድን ነው የማደርገው? ወዴት ነው የምሄደው? ወይኔ ዘንድሮ ብደውልም ስልኩ አይሰራም። እሺ ምንድን ነው የማደርገው? ለማን ነው የምነግረው? እሺ ምንድን ነው የማደርገው? እናቱ ጋር እንዳልደውል ይደነግጣሉ በዚህ ሰዓት። እሺ ለማን ነው የምናገረው? ኧረ ወይኔ ጉዴ! አምላኬ።
አንተ ጋር እየሞከርኩ አይደል ያለሁት?
ኧረ እባክህ እኔ ራሱ የትናንት ማታው ድኳክ ምንም አልለቀቀኝም። በመከራ ነው የተነሳሁት።
መኪናውስ?
ምን ይኸው ሰርቪስ የሰጠሁት ልጅ አመጣልሃለሁ ብሎኝ እኮ እስካሁን አልመጣም። አይ ራስ ምታቱ ሊገለኝ ነው፣ አናቴ ሊፈነዳ ነው።
አይዞህ ይለቅሃል። ማታ እኮ እንደዛ ባናት ባናቱ ስገለብጠው ጠዋት እንደዚህ ተነስተህ የምትመጣ አልመሰለኝም።
ተወይም በእናትህ፣ የትናንትናው ምሽት ምንም ሆነ ምንም ማስታወስ አልፈልግም። እኔ አሁን እንዴት ብዬ ሰላምን አይን እንደማይ ራሱ ግራ ገብቶኛል።
ይሄ ደግሞ ምን ማለት ነው? ንቃ እንጂ አሁንም ተኝተሃል እንዴ? እሷ ግማሽ እድሜን ተጫውታብህ አንተን ቀና ብላ ማየት ሳይከብዳት አንተ ይከብደኛል ትላለህ? እውነት አንተ ወንድ አይደለህም። እመነኝ፣ እኔ ቢሆን ከነዲቃሏ ነበር መንጥቄ ማስወጣት።
እኔ እኮ የሚገርም ነገር ሰላምንም ቤቢንም እኮ ጠልቻቸው አይደለም፣ ሁለቱንም እኮ በጣም ነው የምወዳቸው። ግን አንድ ቀን ይሄ ልጅ ትክክለኛ አባቴን አሳየኝ ካላት ሁለቱም እኮ ትተውኝ ይሄዳሉ ብዬ እኮ ሰግቼ እኮ ነው።
እሱማ መቼም አይቀርልህም፣ ይሄዳሉ።
እኔ እኮ ግራ ግብት የሚለኝ ምን እንደሆነ ታውቃለህ እንዴ? የሰላም ቤተሰቦች ደህና ኑሮ አላቸው፣ ሀብት ንብረት አላቸው። በዛ ላይ ደግሞ ማለት ነው ለእኔ ስትል ከነሱ ጋር እንኳን እንደተቆራረጠች ነግራኛለች። እሺ ቆይ ታዲያ ለምንድን ነው ከሌላ የወለደችው ልጅ የአንተ ልጅ ነው ብላ እኔ ጋር ይዛ የምመጣው? ደግሞ እኮ ምን እንዳለችኝ ታውቃለህ? ከፈለክ ዲኤንኤ ላስመርምርልህ፣ ከዛ በኋላ ግን ልጄንም እኔንም አታገኝንም። እንደዚህ እኮ ነው ያለችኝ። ቆይ ሲጀመር ይሄንን ማድረግ ምን ይጠቅማል? ንገረኝ እስኪ።
ይኸውልህ ይሄን ያለች የተናገረችው ነገር እውነት ነው ብለህ እንድታምን የዘየደችው ዘዴ ነው።
አዎ በቃ በእናትህ አታጨናንቀኝ። እኔ አይምሮዬን አትረብሸው። በዚህ በኩል ይሄ ጭንቀት አለ፣ በዚህ በኩል ደግሞ ይሄው ሰርቪስ እንኳን ይዤው አድርጎ ይዤ እመጣለሁ ብሎ እስካሁን ድረስ ምንም ይሄው ስልክ እንኳን አያነሳም።
በቃ እሺ፣ ተው፣ ወደዛው እየሄድን እንጠብቃችሁ። እሺ።
አንቺ ልጄ ሳሚ የት ነው ያለው?
እንዴ ማዘር መጥተዋል እንዴ? እንዴት አደሩ?
ባድር ባላድር ምን አባሽ አገባሽ? አሁን ሳሚ የት ነው?
ሳሚ ማታ እርሶ ጋር አልመጣም እንዴ?
ይሄ ምን ማለት ነው? ቆይ ልጄ ምን አረግሽብኝ?
ማዘር እኔ ምን ማድረግ እችላለሁ? ማታ ቤት አልመጣም፣ ስልኩም አይሰራም። እኔ ምን ላድርግ?
በጣም ጨንቆሻል አይደል? መጨነቅሽንማ አየ ነው። ሶፋ ላይ ዘና አብለሽ ተቀምጠሽልኛል። ትሰሚኛለሽ? ልጄን አንድ ነገር ቢሆን ሳሚን ይንሳኝ አልለቅሽም።
ሳሚዬ ደህና ነህ? ማለት ምንም አልሆንክም? በጣም ጨንቆኝ ነበረ እኮ ሳሚዬ። ብታይ እኮ ስትቀርብኝ መስሪያ ቤት ደውዬ ነበር በቢሮ ስልክ እና መጥቶ ነበር ለምሳ ወጥቶ ነው ሲሉኝ ትንሽ ተረጋጋሁ። ለምሳ ስጠብቅህ እኮ ነበረ ግን አልመጣህም።
ሲጀመር እኔ መምጣት አልፈለግኩም። ቤቱም እናንተም አስጠልታችሁኛል። ሰላሜን ነው የነጠቃችሁኝ።
ሳሚ ቢገባ እኮ ሰላምህን ያጣው በራስህ ጊዜ ነው፣ ለአእምሮ በነገርከው ውሸት።
ገብቼ አረፍ ማለት እፈልጋለሁ። ራሴንም ስላመመኝ ለአንቺ እንኳን መልስ የምመልስበት ጉልበቱም የለኝም።
ምን ነው ምን ነው ያመመህ ሳሚዬ? ደህና አይደለህም? ቆይ እንደውም ትኩስ ነገር ላፍላልህ።
እኔ አልፈልግም።
እሺ ለማንኛውም ያንተንም የቤቢዬንም ናሙና ዲኤንኤ ልኬያለሁ። አንድ ሳምንት ብቻ ጠብቂ ብለውኛል።
ምንድን ነው እንደዚህ እርግጠኛ መሆንሽን ለማሳየት መሞከር?
አልገባኝም
ቆይ ግን አንቺ ሁሌ እንደዚህ እኔን ስትሸውጅ የምትኖር ይመስልሻል? ስሚ፣ የአሁኑ ተንኮልሽን ግን አውቄዋለሁ። ዲኤንኤ እናስመርምር ያልሽው ይሄን ያህል ድፍረት ካላት በቃ ተይው፣ እኔ ተሳስቼ ይሆናል እንድልሽ ፈልገሽ ነው አይደለም?
ሳሚ። የእውነት የዚህን ያህል ተራርቀናል? እውነት እኔ የማውቀው ባሌ አንተ ነህ
አይደለሁም።
እማዬ አታልቅሽ እሺ፣ አይዞሽ።
ወይ? ልጅ? እሺ የኔ ጌታ፣ የኔ ስጦታ
ደግሞ እኔ ያለሁልሽ።
አባቴ፣ አሁን ገብተን እንተኛ አይደለ? እቅፍ አድርጌ እንድተኛ ትፈቅድልኛለህ?
እሺ፣ እፈቅድልሻለሁ።
እሺ የኔ ጌታ።
እንዴ ሳሚ ዛሬ ምን ሆነሃል?
ተወይም በእናትህ፣ ባዶነት ነው የሚሰማኝ። የሆነ ከሆነ ከአካሌ ላይ የሆነ ነገር እንዲሁ ተቆርጦ የተጣለ ያክል።
ለምን እንደዛ ይሰማል?
እኔ እንጃ። ደግሞ በዛ ላይ ነገ የዲኤንኤ ውጤቱ ይመጣል ታውቃለህ። እንዴ አንዳንድ ጊዜ እውነቱን ካለማወቅ ይልቅ ማወቅ ምን ያህል እንደሚጎዳ ታውቃለህ አይደል?
ማለት አልገባኝም።
በዛ ላይ እኔ አንድም በጣም ውስጤን የሚያብሰለስለኝ ቤቢ አሁን የኔ ልጅ አለመሆኑ ከማቅ ይልቅ ማለት ነው እንዲሁ ዝም ብዬ ሳላቅ ዘላለም አለሜን ከሱ ጋር ደስተኛ ሆኜ ብኖር ይሻለኛል።
አንተ ግን ምን አይነት የዋህ ነህ? በቃ ማንም ሰው እንዲጫወትብህ ነው እንደምትፈልገው። ነገ የዲኤንኤ ምርመራውን ታመጣለች። ከዚያ ያንተ ልጅ አለመሆኑን ታረጋግጥልሃለች። ከዛም በኋላ ፍቺ ታደርጋላችሁ። ከዛ አንተ የምትመርጣትን የምታፈቅርህን ፈልገህ ታገባለህ። አለቀ።
ለነገሩ ልክ ነህ። እሷ እንደዚህ ከርታኝ እኔ የዋህ ልሆን የምችልበት ምንም አይነት ምክንያት የለም። ውጤቱንም እንደው ይኸው እንደምታየው ነው። እኔ ልቀይርም ብለው የምችለው ነገር አይደለም። ዛሬ ቀጠሮ እንዳለን እያወቀች የረሳሁላት መስሏት ነው በሩን ቆልፋ የጠፋችው። በጣም አሪፍ። አየሽ አይደለ?
ምን ነው?
ዛሬ እኮ ሰላም የዲኤንኤ ውጤቱን ልታሳየኝ ቃል ገብታልኝ ነበር። ግን ይኸው አሁን ስመጣ በሩን ቆልፋ ጠፍታለች።
ቆይ አንተ ስታስበው እቻ አይን አውጣ ደረቅ የሆነች ሚስት በአደባባይ ጉዷን የምትገልጽ ይመስልሃል?
ኧረ እኔ እንጃ እማዬ፣ በእናትሽ እንዴ! በዛ ላይ ቃል ገብታልኛለች አይደለም እንዴ?
ያኔ ስትጋቡ ላትከዳት ላትክድህ ቃል ገብታችሁ አልነበር እንዴ?
ግን እማዬ ከትናንትና ጀምሮ ባዶነት ነው የሚሰማኝ። በቃ የሆነ የታፈንኩ ያክል ነው የሚሰማኝ። እንዴ እማዬ፣
ወይ
ይኸው ሰላም እንደፎከረችው አደረገችው።
ምን?
ሳሚዬ የኔ ፍቅር፣ ምን አይነት ሰይጣን በመሀላችን እንደገባ አላውቅም። ግን አንተ ምን ታደርግ፣ የቤቢ አንተን አለመምሰል ከሰፈር ወረኞች ጋር ተደማምሮ አንተን በእኔ ላይ እንድትቀየርብኝ አደረገ። የኔ ፍቅር፣ የእውነት ግን ልብህን አዳምጠኸው ቤቢ ያንተ ልጅ አይደለም አለህ? ሰላም ካንተ ውጪ ወንድ ታውቃለች አለህ ነው ወይስ ልብህንም እንደኔ እንደ ልጄ አላዳምጥህም ከሃዲ ነህ አልከው? ሳሚዬ፣ በሚወዱት ሰው አለመታመን ምን ያህል የልብ ስብራት እንደሚያስከትል ታውቃለህ። እኔ ግን ሁሌም አለመታመኔን ሳስብ ልቤ ላይ ህመም ይሰማኛል። አሁን ግን በቃ አለቀ። ልጄንም ችግር የለውም፣ እኔ እናትም አባትም ሆኜ ያሳድገዋለሁ። ደግሞ እሱም በጣም ተከፍቶብሃል። አባዬ ለምን አይወደኝም ብሎ ጠየቀኝ። ሳሚ፣ ቤቢዬ እንኳን በዚህ እድሜው አለመወደድ ምን ያህል እንደሚያም ገብቶታል። ሁሌም በቃ አትከፊ፣ እኔ ያለሁልሽ ይለኛል። ለማንኛውም ሳሚዬ ከዚህ በላይ ሆድ አላስብስህ፣ ደህና ሁን። ልጄን አንተ ባታምነው ልጅህ መሆኑን ግን ዛሬም እነግርሃለሁ። ባለፈው ሳምንት ልጄ አይደለም ስትል ዲኤንኤ አሰራለሁ፣ ግን ውጤቱን ስታየው አብረንህ አንሆንም ብዬህ ነበር። አዎ ከዚህ በኋላ አብረንህ አንኖርም። እርግጠኛ ነኝ ማታ የቤቢ ክፍል አልገባህም እንጂ አለመኖራችንን ታይ ነበረ። እኔና ቤቢ ዛሬ 6 ሰዓት ላይ በረራ አለን። ማለትም አንተ ይህንን ደብዳቤ ስታነብ ልጄና እኔ ወደ አሜሪካ በረራ ላይ እንሆናለን። ልጄን አያቱ ጋር ይዤው ሄጃለሁ። ደህና ሁን። ደግሞ በጸጸት ራስህን እንዳትጎዳ። ደህና ሁን። በጣም አፈቅርሃለሁ። ቤቢዬም በጣም ይወድሃል። ያንተው ሰላም።
ወይኔ ልጄ ይቅር በለኝ። እኔ ከሃዲው አባት በድያለሁ። ወይኔ ሰላምዬ ይቅር በይኝ እባክሽ፣ አስከፍቼሻለሁ። ጥላችሁኝ አትሂዱ፣ በድያችኋለሁ። ጥላችሁኝ አትሂዱ፣ በድያችኋለሁ። እባክሽ እናት።
በቃ የኔ ልጅ ተረጋጋ፣ እባክህ የኔ ልጅ ተረጋጋ በቃ።
አባቴ ተረጋጋ፣ ይቅር በለኝ እባክህ፣
እስኪ እንዴት ንገሪኝ፣ ያን ሁሉ ነገር አድርጊያቸው ንገሪኝ እስኪ።
ይቅር በለኝ አባ ልጄ፣ ይቅር በለኝ፣ ማረኝ እባክህ፣ ይቅር በለኝ ልጄ። አጥፍቻለሁ፣ በድያለሁ፣ ይቅር በለኝ የኔ ጌታ፣ በድያለሁ፣ ይቅር በለኝ። ሳላውቅ ነው ያለ ስም ስም የሰጠኋት፣ በድያለሁ ልጄ፣ እባክህ ማረኝ፣ ይቅር በለኝ።
እሺ አሁን ምንድን ነው የሚውጠኝ?
ትዳርን በትኛለሁ፣ ይቅር በለኝ ልጄ፣ ማረኝ እባክህ።